ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
እንኳን አብሮ አደረሰን። እሺ፣ ስሜ ሳሊ ካሳሁን በቀለ ይባላል። የምገኘው ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ዳግማዊ ደብረ ሊባኖስ ሲሆን የጎላ ቅዱስ ሚካኤልና የደብረ አሚን አቡነ ተክለ ሃይማኖት ታቦት የሚገናኙበት ላይ እንገኛለን። ይህ የምታዩት በተክለ ሃይማኖት አደባባይ ላይ ሲሆን ይህ አደባባይ ደግሞ ላይ የተለያዩ ድንቅ ስራዎች ይሰራል ማለት ነው። ይህ ደግሞ ድንቅ ስራዎች የሚሰሩት እዚህ ላይ እንደምታያቸው የተለያዩ ዲዛይኖችን እናሳልፋለን። አዎ፣ እኛ ጋር ብዙ ጊዜ የምንሰራው መጀመሪያ አመት ሲቀረው ነው ፕላኑ የሚወጣው። ያ ከወጣ በኋላ ለአባቶች እናስገመግማለን። ለምን የቤተ ክርስቲያን ትውፊቷን፣ ስርዓቷን፣ ቀኖናና ዶግማን በጠበቀ መልኩ ነው የምናቀርበው ማለት ነው። ይህ ደግሞ ከምንም አይነት ነገር ነፃ የሆነና ለሃይማኖታዊ ስርዓት የአደባባይ በዓል ነው። ጥምቀት ማለት የአደባባይ በዓል ስለሆነ አደባባይ ላይ ደግሞ የምናወጣው ነገር የቤተ ክርስቲያን ስርዓቷን የጠበቀ ስለሆነ ያንን ካስገመገምን በኋላ ስራውን ከአካባቢ ወጣቶች ተስፋ ተክለ ሃይማኖት የማህበራት ህብረትና የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤቱ ጋር በመሆን ነው ይህንን የምንሰራው ማለት ነው። እኔም አንዱ የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር፣ የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር አንዱ የወጣት ክፍል አባል ሲሆን እኔ የዚህ ድርሻዬ ፕላን የማውጣትና ፍጻሜውን የማሰራት ድርሻ ይሆናል ማለት ነው። አንደኛ ሃይማኖታዊ ነገሩ በሰራ ቁጥር በረከት ያገኛል፣ መንግስተ ሰማያትን ያስወርሳል። ሁለት ወደ መንፈሳዊ ሕይወት ይመራል። ሶስተኛ ደግሞ ዋጋ የማግኛ ከዓለሙ ነገር ወጣ ያለ ነገርን ሆኖ የእግዚአብሔርን ነገር ለእግዚአብሔር የሚሰጠው መስዋዕትነት በምስጋናና በራሱ የሆነ ነገር ብናቀርበው ይህንን ልዩ የሆነ ነገር እናደርጋለን። ሌላው እዚህ ጋር የሚሰራው የኢትዮጵያ ታሪክን ነው። የኢትዮጵያ ታሪክ ደግሞ ትልቋ ቤተክርስቲያን ላይ አለ። ስለዚህ ያንን ቅዱስ ላሊበላ የሰራው ውቅር ቤተክርስቲያን አንዱን ቅዱስ ላሊበላን እዚህ ጋር አይታቸዋል። በስተጀርባ ቤተ ማርያም መጀመሪያ የሰራው አለ። ይሄ በስተመጨረሻ 11ኛው ነው ማለት ነው። አንደኛው ቤተ ማርያም አለ፣ ቤተ መድኃኔዓለም አለ። ስለዚህ ይህንን በመስራት ላይ ስንገኝ ይህንን ከሰራነው በኋላ ህዝቡ እየመጣ የሚዳሰስ የሚታይ ድጋሚ ታሪኩን ነገር እንዲማርበት፣ በተጨማሪ ደግሞ ውስጡ ቅዱሳን ስዕላትን በታዳጊ ክፍላት በማዕከላዊና በወጣት በሆኑት ሰንበት ትምህርት ቤት ስልጠና ወስደው አውደ ርዕይ ያቀርባሉ፣ ስዕላቸውን ያሳያሉ። ያንን የሰሩትን ስራ ደግሞ እስከ ገበያ ድረስ ያደርሱታል ማለት ነው እዚሁ አውደ ርዕይ ላይ።
እናያቸው።
እሺ፣ ከተሰሩ ስራዎች እያንዳንዱ ነገር ዞር እያለን
ትሕትናውን የገለጸበት አሁን እኛ ደግሞ ታቦታት
ችግር የለም።
ይህ የምታየው ቤተ ጊዮርጊስ ሲሆን ቤተ ጊዮርጊስ ደግሞ ማለት የኖህ የመርከቡ ምሳሌ ሲሆን ከላይ የምናየው አንደኛው thickness 2 ሜትር ያክል የጣራው ውፍረት ሲሆን ሁለተኛው መስኮት ያለበት ነው። መስኮት ያለበትን ደግሞ ስናየው ምንድን ነው መስኮት ያለበት? የሰው ማረፊያ አድርጎት ነው። የኖህ ጥፋት ዘመን የተሰጠው ምልክት ለማስተማር ነው። ሶስተኛው የአዕዋፋት ማረፊያ ሲሆን አራተኛው ደግሞ የእንስሳት፣ እንስሳት ደግሞ ግዙፋን ስለሆኑ የዛም ማረፊያ አድርጎት፣ መስኮቶቹ ግን ድፍኖች ናቸው። ለምን መስኮቶቹ ድፍኖች ሆኑ ቢባል ውሃው የጥፋት ዘመን ሲመጣ ምን እንዳይል ነው ማለት ነው፣ ሞልቶ ወደ መርከቡ እንዳይገባ ከታች ያለውን መስኮት ድፍን አድርጎት ነው የሰራው። ይህ ገደል ደግሞ የምታዩት ቤዛ ኩሉ ዓለም ዮም ተወልደ ብለው በገና በዓል ጊዜ ምኖች ካህናት የሚወርቡበት ቅዱስ ላሊበላ ላይ ቤተ ክርስቲያኑን ከበውት ዮም ተወልደ ብለው የሚወርቡበት፣ ይህም ካህናት ነገ በጥምቀቱ በዓል ላይ ከበውት ዮም ተወልደ እያሉ ያመሰግኑበታል። ዮም ተጠምቀ እያሉም ያመሰግኑበታል። ስለዚህ ስለ ጥምቀቱም ይናገሩበታል፣ ስለ ደግሞ ስለ ልደቱም ይናገሩበታል ማለት ነው። ይህም ምሳሌ አድርገን የሰራነው ነው ማለት ነው።
ቅዱስ ላሊበላ ሲሰራው ጣራው ድፍን ነው። ከላይ ጀምሮ ነው ምኑን የሰራው ማለት ነው፣ እየቦረቦረ የሰራው። ስለዚህ የመስቀል ቅርጽ አድርጎ ነው ማለት ነው ቤተ ጊዮርጊስን የሰራው። ይህ ደግሞ ቅዱስ ላሊበላ ውስጡ ቤተ መቅደሱ ሲሆን እዚህ ጋር እርግብ አለች። ይህቺ ርግብ ምንድናት ይባል? ቅዱስ ላሊበላ ራሱ ሰርቷት ያንጠለጠላት ናት። ይቺ የኖህ ጥፋት ዘመኑ ሲያልፍ ያበሰረችው እርግብን አድርጎ ነው ማለት ነው። እዚህ ጋር ደግሞ የምታያቸው ቅዱሳን ስዕላት በአባላት በሰንበት ትምህርት ቤቱ አባላት የተሰሩ ናቸው ማለት ነው። ይህንን ደግሞ ፕላኑ መጀመሪያ እንደዚህ ነው የሚወጣው አቀማመጡ ማለት ነው። ከወጣ በኋላ ነው ተገምግሞ ታይቶ እንዴት ይሰራ የሚለውን ከዛ በኋላ ነው ማለት ነው መሬት ላይ የምናሰራው። ይህ የምታዩት የቅዱስ ላሊበላ እየቦረቦረ ወደ ታች ስለሰራ ወደ ገደል መስራቱን መሰረቱ ከላይ መሆኑን የሚያሳይ ነው ማለት ነው። ይህ ደግሞ ወደ ላሊበላ የሚያስገባው ዋሻውን ነው ማለት ነው። እዚህ ጋር የምታዩት እንኳን ደህና መጣችሁ ብሎ ደብረ አሚን አቡነ ተክለ ሃይማኖት ዳግማዊ ደብረ ሊባኖስ ቤተክርስቲያን ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ኪነ ጥበባት ክፍል ይላል። የስነ ጥበብ የስነ ስዕል ንዑሳን ክፍሎች የሰሩት ነው። ይህ የምታዩት ቅድም እንዳልኳችሁ የህፃናትና ማዕከላዊ ክፍል ወጣት ክፍሉ አብረው ከሰሩት ቅዱሳን ስዕላት ናቸው ማለት ነው። እዚህ ውስጥ የምናየው ደግሞ ወደዚህ ስንመጣ ቤተ መድኃኔዓለምን እናገኛለን። ይህ ቤተ መድኃኔዓለም ቅዱስ ላሊበላ ከሰራው አንዱ ቅዱስ ውቅር ቤተ ክርስቲያን ሲሆን ፍልፍል ድንጋይ ነው። ይሄ ደግሞ የመስመር ያለው የግንብ ምሳሌ ነው አይደል? ጣሊያን የተበላሸውን ያስተካከሉት የተወሰነ ምሰሶዎች ያስተካክለዋል ቤተ መድኃኔዓለም ላይ። ስለዚህ ጣሊያኖች ያስተካከሉትን ውስኑን እዚህ ጋር ለማስመሰል አድርገን አሳርፈነዋል ማለት ነው። መስኮቶቹ የየራሳቸው ትርጉም ይኖራቸዋል።
መጨረሻ ማስተላለፍ የምትፈልግ የምትለው?
ወደዚህ ጋር ስንመጣ የቤተ ማርያም መግቢያ ሲሆን እዚህ ጋር ቤተ ማርያምን እናያለን። ይህ ሙሉ መስኮቶቹ ትርጓሜ ስላሉት በደንብ አድርጋችሁ ያዙ። ከላይ ስናይ ሶስት መስኮቶች እናያለን። መስኮቶቹ የአብ፣ የወልድ፣ የመንፈስ ቅዱስ ምሳሌ ሲሆን ሁለተኛው መስኮት የወልድ ምሳሌ ነው። ሶስተኛው መስኮት የመወለዱን የእመቤታችን ምሳሌ ነው። አራተኛው የስቅለቱ ምሳሌ ነው። ታዲያ በግራና በቀኝ ያሉት መስኮቶች ደግሞ ይህ በቀኝ የምናየው መስኮት እና ይህ በግራ የምናየው መስኮት ትርጉማቸው በክርስቶስ በቀኝና በግራ የተሰቀሉት የጥጦስና የዳክረስ ምሳሌ ሲሆን በቀኝ የተሰቀለው ወደ ላይ የሚያሳየው መስኮቱ ላይ ቀስቱ ወደ ገነት መግባቱ ሲሆን በግራ ያለው ደግሞ ወደ ታች የሚያሳየው ወደ መቃብር መውረዱን ነው ማለት ነው። ስለዚህ ይህ እውነታዊ የሆነውን በቅዱስ ላሊበላ ከሰራው ውቅር ቤተክርስቲያን ውስኑን አስቀምጠን ከ11ዱ ሶስቱን አድርገን ለሕዝበ ምዕመኑ፣ ለሕዝበ ክርስቲያኑ፣ ለኦርቶዶክስ እምነት ተከታዩ፣ ለዓለም ሕዝብ በሙላ ወንጌልን ለመስበክ እውነታን ለማሳየት የተሰራ ስራ ስለሆነ ይህንን ይመስላል። በደብረ አሚን አቡነ ተክለ ሃይማኖት ዳግማዊ ደብረ ሊባኖስ በምክሐ ደናግል ወጣቶች መንፈሳዊ ማህበርና በተስፋ ተክለ ሃይማኖት የወጣቶች ህብረት ከህፃናት እስከ አዋቂ ያለው ህዝበ ክርስቲያን በሙላ የተሳተፈበት፣ ከሊቅ እስከ ደቂቅ የተሳተፈበት ይህንን ድንቅ ስራ የሰራ እግዚአብሔር የተመሰገነ ይሁን። እናመሰግናለን። በስተመጨረሻ ማስተላለፍ የምፈልገው እንኳን አደረሳችሁ ነው። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንልን።
እንኳን አደረሳችሁ ምለው የመጀመሪያው በደብረ አሚን አቡነ ተክለ ሃይማኖት ያሉ አጥቢያ በሙላ የተክለ ሃይማኖት ወዳጆች፣ በዓለም ያሉ በሙላ የተክለ ሃይማኖት ወዳጆች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሰን አደረሳችሁ እላለሁ። በመቀጠል ደግሞ ለቤተሰቦቼ እንኳን ለጥምቀት በዓል አደረሰን አደረሳችሁ ላለው፣ በሀገርም ውስጥ በውጭም ያላችሁ እህቶችም ወንድሞችም እንኳን አደረሳችሁ ላለው። ድጋሚ ደግሞ ለመላው ሕዝብ፣ ለዓለም ሕዝብ በሙላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሰን አደረሳችሁ ላለው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አመሰግናለሁ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ።